አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የቻናል ተከታታይ ወንድም እህቶች እንዴት ናችሁ? ሰላም ናችሁ? አማን ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ትላንትና አንድ ያሳቀችን እህታችን ጭራሽ ወፍዶ እያንዳንዱ ከፍታ ከፍታ ብርድ ይሄ ያክል አደረገ ማለት ነው። አላህ ይጠብቃችሁ። እኛ ጋር ግን አሁን ሙቀት ነው አልሐምዱሊላህ። ሰላማችሁ ያብዛልኝ ውዶቼ። እንዴት ናችሁ? ሰላም ናችሁ ወይ? አላህ ይጠብቃችሁ። አላህ ሀገራችሁ ያብቃችሁ። ሀገራችንም አላህ ሰላም ያደርግልን። ያው ዛሬ ሁሌም ያው ክትፎ እንደው አንቺ ቁጭ ብለሽ ብይ እንጂ ምናምን ብላችሁ ብዙዋችሁ ያው ቀልድም ሆነ ምን የምትሉን ነገር አለ። ዛሬ እስኪ ባዶ ሃይላንድ ያው ፍቅር ካለ በትንሽ በትንሽ ነገር ስንቶቻችን ተሰብስበን የምንደሰትበት ከሁሉም ነገር ሁሌ ነው የምላችሁ እህቶች፣ ጤና እያለ ምንም ቢካበድም ነገር ምንም እንትን የሚል ነገር የለም። ጤና ኖረን የትም ቦታ አላህ የከፈተው ጎረሮ ከየትም አላህ ያዝንልናል። እኛ መጨናነቁ እኛ ያው እንደ አኪድ ያው ልጆች ያለባት እናቶቻችን በጣም ይጨናነቃሉ። ልጆቹም የሰጠ አንድ አላህ ሱብሓነሁ ወተዓላ በምን አድርጎ ሊረዳን ይችላል። እኛ መጨናነቅ ምን እንትን ማለት ጥሩ አይደለም። እኔ አሁን ዛሬ በቃ በዚህ አንድ ጀበና ቡናው ምንም ስንት ያው ታውቃላችሁ፣ እኔ ሱራ ፈቶ እንደዛ አድርጌ ወደ እናንተ አላሳይም እንጂ እዚህ ጋር አሁን ያለ ሰው በጣም እንትን የሚላችሁ ነገር ነው። በምንድን ነው በቃ ቻይ እንትን አለ፣ ሻዩ ተፈልቷል። ቡናውን ትንሹ ድንቹ እያያችሁ ነው አይደል? መጀመሪያ እያያችሁ ይመስለኛል። በቃ ደግሞ ይሄ የሃይላንድ ውሃ ብቻ ይዛችሁ እንኳን ትንሽ ቆሮ ይዛችሁ ፈታ የሚል ቦታ ቆይ ቦታውን ወይ ማሳያችኋል። እዛ ጋር ሄዳችሁ ስብስብ ብላችሁ በቃ ፈታ ብላችሁ ወይም አንድ የምትወዱ ሰው ካለ ወይም ቤተሰቦቻችሁ ወንድሞቻችሁ የስራ ካልሄዱ ቤት የምታገኙ ሰው አያችሁ። አሁን ይሄ ድንቹ የስንቶቻችን መሰላችሁ? በቃ ይሄ ምሳም ይሁን በሆነ ሰዓት አሁን እኔ ቤትኛ የምንበላ ነገር አተን ቤት የሚበላ ነገር ብዙ ነገር አተን አይደለም። እናንተ ግን ያው ሁሌም ያው በክትፎ በምን በምን የሚሰበሰብ ነገር እንዳይመስላችሁ። ያው አንዳንድ ሰው አንቺ ስለተመቸሽ አንቺ እንደዚህ ስላደረግሽ ምናምን የምትሉ ነገር አለ። ቆይ ወደ ውጭ የሆነ ቦታ ላይ አሳያችኋለሁ። ቆይ በዛ ቦታ እንዴት ፈታ የምትሉ አያችሁ። አሁን እዚህ ቦታ ማሻላ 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 ወጣ ብላችሁ በቃ አየር ተቀብላችሁ እንደዚህ ያ ቦታ ደስ የሚል ቦታ እንደዚህ አይታችሁ ልትደሰቱ ትችላላችሁ። እኔ የሀገሬ ትርፍ ነገር ሌላ ነገር ይዤ አይደለም። ሁሌም ኢትዮጵያ በቃ እኔ ትልቅ ነገር ምንም ዱባይም እንደዛ ሆኖ እንደዛ ሆኖ ብዬ ሞቅ አድርጌ ምናምን እንደ ሀገራችን አልሐምዱሊላህ ረብል ዓለሚን አየሩም እንደዛ ወጣ ብላችሁ ገብታችሁ ስታዩ ይሄ ነገር እንኳን ይዛችሁ እዛ አጠገቡ ቁጭ ብላችሁ ደስ ቢል ቦታ ሌላም ቦታ አለ። እነሱ ቆይ እንደዛ ቡና አፍልተን ሻይ አፍልተን የረፍት ብሎ የምንወጣበት አዋራ አዋራ ተሸክመን በአዋራ መሀል ቁጭ ብሎ ቡናቸው የሲኑ ማስቀመጫ ማለትም እንትን አዋራ ባውደር የሆነ አዋራ በሱ ነው ማስቀመጫ በሱ የሚሰራ ዳኢራት ላይ ነው። ዳኢራ ሰርተሽ ምናምን የሆነ ጎድጓዳ ነገር እንዲህ ተደርጎ በሱ ነው የሚጠቀሙ። በሱ ነው ተጫውቶ አፈሩ ዱቄት እንዴት ነው ተሰብስቦ እንትን ይላል። ይህ ባውደር የሆነ እንትን አዋራው ሰብስቦ በልብሳቸው በፌስታል ነገር ይዞ ሲመጡ ይኸው አላህ ሱብሓነሁ ወተዓላ የእነሱ ብር ቢሰጣቸው እንደዛ አቃጠላቸው፣ እንደዛ በዛ ጭንቃቸው ያያችሁ ገብታችሁ ሲወጡ ስንት በስንት ጊዜ ነው። ሱብሃንአላህ በመኪና መሄድ እንኳን አይችሉም። እኛ አልሐምዱሊላህ ረብል ዓለሚን ስንት ቦታ መሰላችሁ አሽከርክረን እዛ ሂደን እዛ አሳልፈን ምን ብለን በእግራችንም ቢሆን አየሩ ይመቻል። ጠዋት ገብታችሁ ብታወጡ እንዳልኳችሁም ከየት እንዳወጣችሁ ከየት ምንም ነገር በቃ ላሟላ ይሄ ገዝቼ ልምጣ ካላችሁ ይጨምራል እንጂ የሚቀነስ ነገር የለም። ብዙም የዚህ ነገር አያሳስባችሁ። ብዙ ነው የዚህ ነገር ብዙ ሰው ነው ያወራል። የመጥፎ ነገር ምንም እንደዛ መሆን የለበትም። የበረካው ተደስታችሁ አሁንም ቦታውን አሳያችኋለሁ። በዛ ቦታ እንደዛ ተደስተን በሱ ቁጭ ብለን ወጥተን ስንገባ ከዚህ የበለጠ ደስታ አለ? አላህ ይጠብቃችሁ። ሰው ያለ ነገር መስማት የለብንም። ሰው እንደዚህ ያለ እንደዚህ ያለ ሳይሆን እኛ አላህ የመረጠልን ነገር አልሐምዱሊላህ ረብል ዓለሚን ብለን በሱ ተደስተን ሊጨምርልን የሚችል እሱ ነው። ግን ባለን ነገር ካመሰገንን እህቶቼ፣ ስንቶቹ አሁን ትናንትና እያወራችሁ የነበረ እዛ አሁን ከሳውዲ ከዱባይ በኩላሊት ችግር እግራቸው ብዙ ነገር ሲሰሩ ያወጥቶ ሲገቡ በጣም አሰቃይታቸው ብዙ እንትን ያሉ ስንቶች አሉ። እኛ ለምንድን ነው እንደዛ ሰብረን የምናደርገው? አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሰላማችሁ ያብዛልኝ። እንደዛ መሆን የለም። ጤና ሰው ማለት ያው መቼም ታሞ ተይዞ እንጂ መቼም ከሆነ ለምን ወስዋስ ይጫወትብናል። ይሄ ሸይጣን ከራስ ራሳችን ብያችኋለሁ። ባለፈ በጥያቄም ልኬላችሁ ነበር። እኛ ሸይጣን የኔ ጠላት የሆነች ሲዋንክ ይዛ ስትሄድ ዚክር የምታበዛ ከውድዋ እንቅስቃሴ የምታደርግ ሰኞና ሐሙስ አያችሁ። እኛ በያዝን ነገር ነካ አልሐምዱሊላህ ረብል ዓለሚን መደሰት አለብን። ጾማችን ተከታታይ የምንጾም ሐሙስና ሰኞ ያው የነቢያችን ሰለላሁ ዐለይሂ ወሰለም ሱና እንዲህ ከሆንን ከሸይጣን ፈተና ራሱ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሲጠያየቁ በእንዲህ ነገር እኛ ሀገራችን እንደዚህ ያምራል፣ እንዲህ ደስ የሚል ቦታ ነው። ወጣችሁ ስትገቡ አላህ ይጠብቃችሁ። መደሰት ነው። ሰው ተይዞ ጤና የሌለው ሰው እንደዚህ ወጥቶ ለመግባት ያልቻለ ሰው ለፈጣሪው እንዴት ነው የሚያመሰግነው ብላችሁ ነው። እኛ ግን ይሄ ወስዋስ እንዴት ነው እንቅስቃሴ የሚያደርጉ በውድዋቸው ነው ወይ ምን እያደረጉ ነው ብሎ የኛ የሚከታተል እሱ አይደለም። ለዛ ነው በቃ የምናደርገው ነገር ምን ጠንከር ብለን አደራችሁ እህቶቼ። ያው እዛ እንኳን እዚህ ሀገር በቀዝቃዛ አሁን ቅዝቃዜ አለ ምናምን እያላችሁ ነው። ቢኖርም ምንም ቢኖር ውድዋችሁ በቃ ገብታችሁ ነበር እስቲንጃ በገባችሁበት ባደረግን ሰዓት ውድዋችን ዚክራችን መንገድ ላይ አሁን አንዳንድ ሰው ብቻ ምስቡሃ የሆነ ነገር ይዞ ለማሳየት እሱ ምንም ነገር እዩልኝ። እኛ ሰደቃ ኸይር ነገር ስንሰራ ቀኝ እጃችን ሲሰጥ ግራ እጃችን ለማየት ሰው አሁን መንገድ ላይ በእጁ አድርጎ ሰዋንክ እንዴት እንደሚያደርገው ምናምን ይሄ ሰደቃ እያደረግኩ ነው፣ አላህ እያስታወስኩ ነው፣ እዩልኝ። ሌሽ ሁሉም ነገር ሰደቃችን አላህ በድብቆሽ ሆኖ ትልቅ ደረጃ እዩልኝ፣ ይስሙልኝ። አሁን ሰደቃ ስናደርግ የሀብታም የሰተን ተመልሶ እንደማይመጣልን ለምን ያዱንያ ነው። ያቺ ጓደኛዬ ሀብታም ስለሆነች የእሷ ሰጥቻት ነበር ታመጣዋለች። ላ ገና ንያችን ገና ለመጀመሪያ እቺ እህቴማ ምንም የላትም ወደ እኔ መታ ይሄ ነገር አትመልሰውም አትሰጠኝም ብለን እንደዚህ ነገር ባሰብንበት ነገር ያስደስተናል እንጂ ዝም ብለን የመጣውን የዚህ ያው የአዱንያ ብቻ ልደሰትበት የዛ ይቅርብኝ ካልሽ እንጂ የሀብታም መስጠት አላት እቺ እህት ደግሞ የጓደኛ ገና ጥግ ይዘን ለማሰብ ማንም ይሁን ላላህ ብላችሁ ያላህ ውዴታ አለው ላላህ ብዬ እቺ ልጅ እወዳታለሁ ብለን ካላሰብንም እሱ ምን ይጠቅምን ነው የኛ የዛ ቤታችን አንድ ጥሩ ጓደኛ የዛ ቤታችን እቺ እህታችን ጠቅመናል፣ የዛ ብዙ ነገር በሷ አስቀምጠዋለሁ የኔ አማና ደባቂ እቺማ አማናዬ በምንም የመጣብኝ ነገር ከሷ አወጣዋለሁ። ገና ገና ጀማሪ እያለን ከነሱ ይሄ ነገር በውስጣችን መሽራ ስናደርግ በጣም እንትን የሚል ነገር ነው። አላህ ይጠብቃችሁ። የአላህ ውዴታ ያለው ስቆ ባፉ በምላሱ እንዲህ እንዲህ አድርጎን ከኋላ የኛ ሀሜት የኛ እንትን የሚያባክን ከሌላ ሰው እንደዚህ የሚያደርግ አላህ ከሱ ያርቀን፣ አላህ ይጠብቀን። እኛም የሰዎች አምኖ ከመጡብን በኋላ አምኖች እህታችን እኔ እንትን ትለኛለች፣ ይሄ ሁሉም ነገር ከሷ ይሻለኛል፣ እስኪ ከሷ ጋር የፈለኩ ነገር ቢሆን ከሷ ሹራ አድርጌ ማደርሰው ቦታ ነው ይሄ ነገር፣ እስኪ ልግባባት። ምንም ነገር በቃ ብዙ ነገር ሴት ልጅ ብዙ ከዛ በኋላ በወጣትነታችን አንድ ጓደኛ ይዘን ምናምን እስከ መጨረሻ ለምን ሹራ አድርጋችሁ ያላህ ውዴታ ያላት ነው። ባላህ መንገድ መጥፎ ማትሰራ በእኛም መጥፎ ነገር አትሰራ። ስለዚህ እንደዚህ ጠንቀቅ ጠንቀቅ ብለን ጥሩ ጥሩ ነገር መስራት አለብን። እኔ ያው የዛሬ ሹራዬ እንደዛ ወጣ ገባ ስትሉ እንደዚህ የሚያስደስት ቦታ ይሄ ቅርብ ስለሆነ ነው እንጂ ወጣ ካልንማ ስንት ቦታ አለ። ያው የአካባቢ ነገር ነው። ሰፈራችን እንደዚህ ወጥተን እንትን ስንል ነው እንጂ ያው መደሰት ነው በትንሽም ነገር ለማለት ያክል ነው። ይሁ ባስቀመጥኩ በዚህኛ በትንሹ ቡና ስንት ጊዜ ውለን ከእህቶቻችን ከጎረቤት በደስታ እንደዛ እናሳልፋለን። ሰላማችሁ ያብዛል። መልካም ሁሉን ተመኘሁላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።